ሰላም ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። የዛሬው ለየት ይላል። ከኢትዮጵያና ከኤርትራ ውጪ የለም። የማን ስዕል? የስላሴ ስዕል። ጉድ እኮ ነው። ስሙ ይሄንን።
እኛ ከኢትዮጵያ ኦርቶዶክስ ተዋሕዶ በቀር ወይም ምናልባት ኤርትራን ጨምሮ ካልሆነ በቀር በሌላው ዓለም የስላሴ ስዕል እንደሌለ ታውቃላችሁ። የስላሴ ስዕል የሚባል የለም፣ በሌላው ዓለም የለም። በግሪኮችና በሩሲያዎች ብቻ ስላሴ በአብርሃም ቤት የተገለጡ ሶስት ሰዎች መስለው በልተዋል አይደለም? ያችን ሶስት ሰዎች ከዘራ ይዘው በማዕድ በአንዲት ጠረጴዛ ከበው ብቸኛ እንደ ስላሴ ስዕል ከኢትዮጵያ ስዕል ውጭ ያለው ይሄ ነው። ምክንያቱን ለመናገር ፈልጌ እዚህ ነው። ይህን ስዕሉን የማይፈልጉት እግዚአብሔርን በስዕሉ መልክ አይምሯችን እንዲቀርጸው አንፈልግም ነው። እግዚአብሔር እንዲህ ነው ተብሎ የማይገለጽ ስለሆነ፣ እንዲህ ነው ተብሎ ባህሪው የማይመረመር ረቂቅ ስለሆነ እና አእምሯችን አቅጣጫ፣ ቦታ፣ ወሰን እንዲሰጠው ስለማንፈልግ ስዕሉ ላይ ሰዓሊ የሳለው ስዕል ወደ አእምሯችን የሚያስገባው ምናብ ስለ እግዚአብሔር ያለንን ሀሳብ እንዳይገድበው እግዚአብሔርን የተመለከተ ስዕል አያስፈልገንም።
በጣም እኔ ግን አንዳንዴ ሰበር ትምህርቶችን ሲነግሩ አረጋግተው ለህዝቡ የሚነግሩት ነገር በጣም እየገረመ ይመጣ። ለምንድን ነው አሁን ልክ ብፁዕ አቡነ ገብርኤል አትደንግጡ እንዳለው ይሄም አእምሯችሁ ህሊናችሁ እንዳይሸረሸር ተጨንቆ ነው የነገረው አንዳንዴና ምክንያቱም ይሄ ለዘመናት ታጭቆ የቆየ ትምህርት ስለሆነ ድንገት መጥተህ እግዚአብሔር አይሳልም በጨርቅ ላይ ምናምን ስትል እንዴ ስላሴስ፣ ያውም ስላሴ ደግሞ በአይነት በአይነቱ ነው ያለው፣ በአይነት በአይነቱ። እና ለህሊናቸውና ለአእምሯቸው ተጠንቅቀው የሚነግሩት ነገር ጥሩ ነው፣ ጥሩ ነው። ይሄ በጣም እንዳትደንግጡ አይነት ነው። እንደዚህ አይነት ተረት ስታፈርስ ባልቴት ይሄ ወሬ ዝም ብሎ ይሄ ከመጽሐፍ ቅዱስ ተቃራኒ የቆመ ሰው ሰራሽ አስተምሮን ስትመጣ አእምሮ እየጠበክ ነው። ድንገት በርግጎ ደግሞ መሀል ላይ አዲስ ሃይማኖት እንዳይመሰርቱ እንደዚህ ያረጋጉ መንገራቸው ተገቢ ነው።
ገና በመጽሐፍ ቅዱስ ላይ ተደርቦ ያለ ሌላ ሰው ሰራሽ ትምህርት እየተነሳ ይሄዳል። እንደዚህ እየወጣ ይሄዳል በአደባባይ። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እውነት ግን እንደዚህ ቀስ በቀስ በአደባባይ እየወጣ ይሄዳል። ስላሴ ብለህ አብ፣ ወልድ፣ መንፈስ ቅዱስ፣ ኢየሱስ ብቻውን ያድናል። ቁጭ ቁጭ አድርገህ ትናንሽ ሰዎች ከዛ እነዚህ ስላሴዎች ናቸው። ኧረ አይባልም። እግዚአብሔርን ማንም አላየም። ክብር ለኢየሱስ ይሁን። ይሄ ደስ የሚል ነገር ነው። ስሙ ይሄንንም።
ይመለሳል ኦርቶዶክስ። ጾታዬን ነው የምቀይረው፣ እንዳትረሳይና አባባሌ። ይህን ነገር በደንብ ልንገራችሁ። ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይሄን ጻፉት። ኦርቶዶክስ መሆን የሚያጸድቅ ነገር የለውም። ቢኖረው ገባ ጾታዬን ቀይራለሁ እያለ እሱ ነው የሚቀለኝ። እኔ በምናገረው ነገር ላይ fact ስላለ አንተ መሆን ትችላለህ፣ I don't care። እኔ ግን የማልመጣበት ምክንያት እምነቱ ለዘፋኞች እንጂ ለቅዱሳን የሚሆን አይደለም። ከጌታ ውጪ የሚመለኩ አሉ፣ የሚሰገድላቸው አሉ። በአፋቸው አይሉትም። ልክ አሁን ነብዩ መሐመድን እንደሚሉት ነብዩ መሐመድ አምላካችን አይደለም ይላሉ። ስሙን የማይጠሩበት ቦታ የለም። ምን አገባው? ነብዩ መሐመድ ሁሉ ቦታ ላይ መቀመጥ አይችልም። ሞቷል። ልክ እንደ ሰው ሞቷል። ሁሉም ቦታ ላይ መጠራት የለበትም። መጠራት ያለበት አምላክ ነው። ከአምላኩ ልክ ቅድስት ድንግል ማርያም እየተባለ በዚህ በኩል እንደሚጠራው በዚህ በኩልም ነብዩ መሐመድ እየተባለ ይጠራል። ሞተዋል። ምንም ማድረግ አይችልም።
ኢየሱስን ቀምሰንማ ወዲያ ላይ አንመለስም። ክብር ለኢየሱስ ይሁን። ከሱ ውጪ ሕይወት የለም። ሰው አይመለክም። ኢየሱስ ግን ብቻውን ያድናል። ስሙ ይሄንንም በደንብ አድርጋችሁ።
እኛ በእምነት ብቻ አንድንም።
በእምነት እንድናለን። በእምነት ብቻ አንድንም።
Okay፣ በእምነት ብቻ አንድንም ማለት ነው።
በእምነት እንድናለን። በደንብ ስማኝ።
እምነት ማለት ምንድን ነው?
እምነት ስለማናየው ነገር ተስፋ የሚያደርግ ማመን መታመን። እግዚአብሔርን እናምነዋለን። ስለዛ እምነታችን ደግሞ እንታመናለን። በሚስጥራት እንገለጣለን፣ እንፈጽማለን። መልካም ስራ በማድረግ እንገለጣለን። ማመን መታመን ማለት ነው እምነት።
የክርስቶስን ክቡር ስጋና ክቡር ደሙን የምንበላው በምንድን ነው?
በእምነት።
አለቀ። እምነት። እሺ፣ የምንጠመቀውስ በምንድን ነው?
ይኸውልህ አልተረዳኸኝም እኮ።
ቆይ ቆይ ቆይ፣ የምንጠመቀውስ በምንድን ነው?
ቅድም እኮ ብያለሁ፣ በእምነት እምነት ነው። ሁሉም ጋር እኮ እምነት
ስለዚህ እያንዳንዱ ነገር የሚደረገው በእምነት ብቻ ነው።
በእምነት እንድናለን፣ ግን በእምነት አንድንም። ምን ማለት ነው? አይጋጭም? መጽሐፍ ስናገር እንዲህ ብሎ ይናገራል። ሮሜ መጽሐፍ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳ በልብህ ብታምን ትድናለህ ይላል። በእምነት እንድናለን፣ ግን በእምነት ብቻ አይደለም። በቃ መጽሐፍ በእምነት ነው አለ፣ በእምነት ነው አለቀ። እኛ ሰርተን ተጋግጠን የምናመጣው ነገር የለም። በኢየሱስ ማመን ነው፣ መዳን ነው፣ አለቀ። ይሄ ነው እውነታው። ኢየሱስ ብቻውን ያድናል። ይሄ እጅግ ጥሩ መልእክት ነው። በደንብ አድርጋችሁ ስሙ።
መንግስተ ሰማያት የሰራው ስራ ታይቶ ነው ተመዝኜ ነው የሚገባው ለሚለው ኦርቶዶክስ እና ሙስሊም ወንድም እቺን ነገር ላኩላቸው። ክርስቲያኖች ደግሞ repost አድርጓት። Okay፣ ኦርቶዶክስ እና ሙስሊም ወንድሞች ለምን መንግስተ ሰማያት እንደማትገቡ ታውቃላችሁ? ምክንያቱም እናንተ የሰራችሁትን ስራ አስመዝናችሁ መግባት ስለምትፈልጉ፣ ማለት መልካም በሰራችሁት በቃ እግዚአብሔር ፊት ጥሩ ጥሩ ባረጋችሁት ልክ ከሲኦል ለመትረፍ ማለት ነው። ይሄ ማለት እኔ ክፉ ያልሰራችሁት ከሲኦል ለመትረፍ እንጂ ሲኦሉ ባይኖር ታደርጉት ነበር። ገባ? ስለዚህ ዱላ ፈርተህ ያላረከው ነገር ከጽድቅ አይቆጠርልም ወይ ደግሞ ካለማድረግ አይቆጠርልም። ዱላ ፈርተህ እንጂ ታደርገዋለህ። እንትን አርግ፣ እንምታ ሰው ወይ እንስረቅ፣ የሆነ ነገር እናርግ። ኧረ ተው እኔ ሲኦል መግባት አልፈልግም። ሲኦሏ ባትኖርስ you will do it። እሺ እኔ አበላለሁ፣ ሰው ድሃ እረዳለሁ። በቃ መብላት አለባችሁ። ለምን በኋላ መንግስተ ሰማያት ምን ታይቶ ይገባል? ለመንግስት ሰማያት እንጂ ለሰዎቹ ምንም ርህራሄ የለህም። ስለዚህ ውጤትን አስልተህ ነው አሁን የምታወጣውን ወጪ ያወጣኸው። መልካምነታችሁ በኋላ ለምታገኙት ዋጋ ተያይዞ እንጂ የምርም ለሰዎቹ የሚገኝ ልባችሁ ውስጥ ያለ passionate የሆነ love አይደለም። ስለዚህ ይሄንን ደግሞ አይደለም መጽሐፍ ቅዱስ ሲነግረን እግዚአብሔር ውጤት ለመቀበል የምናደርገውን አይቶ መዝኖ የሚያስገባን አምላክ አይደለም። ሌባ ሰዎች ፖሊስ ስላለ የሆነ ሰው እቃ ባይሰርቅ still ያ ሰው ሌባ ነው። ፖሊሱ መኖሩ ነው የከለከለው እንጂ ያንን ነገር steal የማድረጉ ፍላጎቱም አቅሙም ውስጡ አለ። አንድ የገደበው ነገር የፖሊሱ ዱላ ፍራቻ ነው። ስለዚህ የምናደርገውን ነገር የምናደርገው ህግጋትን የምንጠብቀው ምናምን ምናምን ከሲኦል ለመትረፍ ከሆነ ማትገባበት የመጀመሪያው line ይሄ ነው። ስለዚህ አንተ ልብ ወደ እግዚአብሔር ከእግዚአብሔር ጋር ተስማምቶ ሳይሆን የምታደርገውን ነገር ያረከውም ያላረከውም እቺ ሲኦል የምትባለዋን escape እንትን pattern ለማምለጥ ስትል ነው እንጂ የምርም ከእግዚአብሔር ጋር የልብ ግንኙነት ኖሮ አይደለም። መጽሐፍ ቅዱስ በሮሜ 3:20 ላይ እንደዚህ ይላል፣ የሕግን ስራ በመፈጸም ይላል ስጋ የለበሰው ሁሉ በእግዚአብሔር ፊት እንዳይጸድቅ ይሄን እናውቃለን ይላል። ስለዚህ አንተ በምታደርገው ተፍ ተፍ፣ በምታደርገው ጾም፣ በምታደርገው ለድሃ ቸርነት፣ ባላደረከው የኃጢአት content ስብስብ በምታውቀው ነው። Okay፣ በእነዚህ ስብስቦች እነዚህን ይዘህ ሸክፈህ ጀርባ ላይ አድርገህ ጌታ ሆይ እነዚህን ይዤ ለመንግስተ ሰማያት አስገባኝ ብትል ማለት ነው ሲጀመር እዛም አትደርስም። ምክንያቱም አሁን ወደ ዘላለም መንግስት ወይ ደግሞ ወደ ዘላለም እረፍት መንግስት ሰማያት በሚገባችሁ ቋንቋ ገነት፣ ኤደን ገነት ወደሚባለው place መግባት ምንችለው በልጁ በክርስቶስ አምነን ከዘላለማዊ አምላክ ጋር ህያው የልብ ግንኙነት ቀጥታ conversation፣ worship፣ direct communication ሲኖረን እንጂ do ና don't ን ስንጠብቅ አይደለም። እኛ የምናመልጠው ከምድር እስር ቤት ከምድራዊ አገዛዝ system ሳይሆን ለዘላለም አባት ሊያረገን ከሚፈልግ ጋር የልብ ግንኙነት ነው የምንመሰርተው። ያንን ደግሞ በደም ነው ኪዳኑ የሚፈጸመው። ደም መፍሰስ አለበት። ምክንያቱም እናንተ ኃጢአት አለባችሁ፣ እኛ ኃጢአት አለብን። የኛ ኃጢአት ዋጋው ተከፍሎ ነው የአባትና የልጅ ግንኙነት መመለስ ያለበት። ስለዚህ እኔ እንደ ልጅ እግዚአብሔር ጋር ለመግባት ድጋሚ መወለድ አለብኝ። ያ የሚወልደው ደግሞ እኔ ካልሞትኩ በቀር ያንን regain ማለት አልችልም። ከሞትኩ ደግሞ አልችለውም። ስለዚህ በእኔ ቦታ የሚሞት ተገኘ፣ በሱ ሞት እኔ ሕያው ሆንኩኝ ማለት ነው። ገብቷችኋል? ስለዚህ የኔን ጥፋት የወሰደ አካል ስላለ ነው መንግስተ ሰማያት የምገባው እንጂ የኔ ጥሩ ጥሩ እንትን content ኦች ስብስብ አይደለም መንግስተ ሰማያት የሚያስገባኝ።
ይሄ ነው እውነታው። ዱላ ፈርተን የምናደርገው ነገር ከጽድቅ አይቆጠርም። ምክንያቱም እንዳናደርግ የከለከለን ዱላ ነው። ማድረጉማ እንችላለን፣ የፈራነው ነገር ስላለ ነው እንጂ ማድረግ እኮ እንችላለን። ትክክለኛ አገላለጽ በቃ ተፍ ተፍ ብላችሁ ለድሃ ሰጥታችሁ ለድሃ መስጠት የሆነ መልካም ስራ መስራት ምናምን ለሰው ለማድረግ ፈልገ ሳይሆን የሆነ ሂሳብ ከጌታ ጋር ተወራርደ ይሄንን ባደርግ ከጌታ እንቀበላለን፣ ይሄንን ባላደርግ ጌታ ምን ይሰጠኛል? አየህ፣ በስራዬ ነው እንጂ እንትን ምለው። አይ ሂሳብ ሰርተ ነው እንጂ የምትነሳው ለሰዎቹ ለመስጣት ፈልገህ አይደለም። የሆነ የሆነ ዋጋ የምትከፍለው ለዛ ዋጋ እግዚአብሔር የሆነ ነገር እንዲሰጥ ነው እንጂ ያንን ነገር ማድረግ ስለፈለግክ አይደለም። አየህ፣ የሆነ ነገር ፈርተ የምታደርገው ነገር ከእውነት ከጽድቅ አይቆጠርም። በነገራችን ላይ መዳን እንዲሁ በነፃ ነው ለእኔና ለአንተ። ነገር ግን እንዲሁ በነፃ የመጣ አይደለም። ክርስቶስ ዋጋ ከፍሏል፣ ተሰቅሏል፣ ተገርፏል። ስለዚህ እንዲሁ በነፃ የሆነው ለእኔና ለአንተ ነው። ግን ዋጋ ተከፍሎ ነው የመጣው። አንተ ደግሞ ያንን ክርስቶስ የከፈለውን ዋጋ አልፈ ከሱ ጋር አጋይተ share አድርገ ለመግባት መዳን እንዲሁ በነፃ ነው። እውነትና ሕይወት መንገድ እኔ ነኝ ያለውን ኢየሱስ ክርስቶስን በማመን ብቻ ኢየሱስ ያድናል። ስሙ ይህንንም።
አገሩ በሙሉ መዳን በእምነት ነው፣ መዳን በእምነት ነው፣ ስራ የሚባል ነገር የለም፣ አያስፈልግም ምናምን ብለው በቃ አገር ምድሩ በሙሉ እምነት ብቻ ነው፣ ስራ አያስፈልግም የሚል balance የሳተ ነገር ህዝቡ መሃል ገባ። ጳውሎስ እንደሱ አይነት ትምህርት የለው። መዳን በእምነት ብቻ ነው፣ ትክክል ነው። እውነተኛ እምነት ግን ስራን ገንዘቡ ያደረገ ነው። ይሄ የጳውሎስ ስብከት ነው፣ የሁል ጊዜ ስብከቱ ነው። ሌሎች ደብዳቤዎችን ማንበብ እነ ተሰሎንቄን ሲጽፍ የእምነታችሁ ስራ፣ የፍቅራችሁ ድካም እና የተስፋችሁ ጽናት፣ እነዚህ በሙሉ አማኝ አምኛለሁ የሚለው ብቻ ሳይሆን እምነቱ በስራ፣ ፍቅሩ በድካም፣ ተስፋው በጽናት ይታያል። የጳውሎስ ትምህርት ሙሉ ነው። ግን ጫፉን ይዘው እየሮጡ ሲያስቸግሩ ለጳውሎስ ደብዳቤ የተጻፈ balance ነው ይሉታል የያዕቆብ ደብዳቤ። ያዕቆብ ደግሞ አዎ መዳን በእምነት ነው ይላል። ግን ደግሞ ይሄኛው እምነት ስራን ገንዘቡ ያደርጋል። በስራ የተገለጠ ነው። የማይኖር እምነት፣ እሱን እምነትማ ይልና እዚህ ደብዳቤ ላይ ሰይጣንም ያምናል። የሰይጣን እምነት የሚባል ትምህርት እኔ አላውቅም። ያዕቆብ ግን ምን አለ? እንደዚህ አይነት እምነት አጋንንትም ያምናሉ አለና እንደውም ይንቀጠቀጣሉ። ግን ምላሽ የለውም፣ አይኖርም። ግን ወደ ጽድቅ ግን አይመጣም። ኢየሱስን ወደ መምሰል መቼም ሰይጣን አይመጣም። አሜን በሏ። ምንም እድል የለውም። እሱም አይፈልግም፣ እግዚአብሔርም ጥሎታል። አጋንንትም ይሄንን እምነት አንተ የምትለኝን አይነት እምነት ያምናሉ፣ ቀጥሎ ይንቀጠቀጣሉ። አንተ ከዚህ የዘለለ እምነት ያስፈልግሃል ይልና አጠገብህ ያለው ወንድም ራቁቱን ብታየው፣ እሳት ሙቅ ብለው ብትሄድ፣ በክርስቶስ ኢየሱስ አምኛለሁ ብትለኝ የቱ ጋር ነው እምነትህ? አጠገብ ያለው ወንድም ተርቦ አንተ ጠግበህ እየዋልክ እያደርክ አጠገብ ላለው ወንድም ጌታ ይረዳሃል ብለው ብትሄድ፣ practical ሁኑ ይላል። በጣም ቀላል አይደለም፣ ግን እውነት ነው። እና ያዕቆብ ሁሌ አለ፣ የተቸገረ ሰው አይጠፋም፣ የሚርበው ሰው አይጠፋም። ጌታን የሚያምን ካንተ እኩል ጎን ቁጭ ብሎ እግዚአብሔር አምላኬ ብሎ ተስፋ የሚያደርግ ለዛ ሰው አንተን ነው እግዚአብሔር መሳሪያም ምልክትም እጅም የሚያደርግ። እና ይሄ እምነት በእንደዚህ አይነት ስራ መገለጥ አለበት። በጽድቅ መኖር፣ በቅድስና መኖር፣ እግዚአብሔርን እየፈሩ መኖር፣ በጸሎት እየተጉ መኖር አንድ ነገር ነው። አጠገባችን ላለው ሰው እየተቆረስን ያለንን share እያደረግን መኖር ደግሞ እሱም ደግሞ ሌላ ነገር ነው። ያዕቆብ በጣም focus የሚያደርገው እሱ ላይ ነው። እሱን ነው የሚጽፈው እዚህ ደብዳቤ ላይ። የገላትያ ደብዳቤ መዳን በእምነት ብቻ ንገሩት ጎናቸው መዳን በእምነት ብቻ ነው።
ይሄ ነው እውነታ። ለመዳን ምንም ስራ አያስፈልግም። የዳነ ሰው ግን ይሰራል። አንድ ድኛለሁ አልሰራም አይባልም። ለመዳን ምንም ስራ አያስፈልግም። የዳነ ሰው ግን ይሰራል። ቆንጆ መልእክት ነው። በደንብ አድርጋችሁ ይሄንንም ስሙ።
መንፈስ ቅዱስ የት ነው የሚኖረው ሲባል አንዳንድ ሰዎች አያምኑንም። ምንም ማድረግ አንችልም። ምንም ማድረግ አንችልም። ያ በቃ ሮሜ ላይ ያለፈው የተማርነው ማለት ነው። በአንተ ነው የሚሉት። አሁን መንፈስ ቅዱስ ማደሪያው የት ነው ሲባል ሀልወት church ህንፃ ውስጥ አይደለም። ስለዚህ ነው እኮ ቢያምር ደስ ይላል፣ ባያምርም it's okay። ላስቲክ ውስጥም እኮ አምልከን እናውቃለን። አግዳሚ ወንበር ካቴድራል፣ የካቴድራል theory አይደለም የኛ theory። ካቴድራል እንሰራለን፣ ግን ካቴድራሉ የእግዚአብሔር ማደሪያ ብለን አንሰራውም። እንዴት አሁን ይሄ የእግዚአብሔር ማደሪያ? ኧረ የሁሉ ሰው ጥርግ ብሎ ቢወጣ እንደዚህ ነው። Very serious እኮ ወገኖች። ህንፃ እኮ አሳምረን የምንሰራው በጣም ማማር ስላለበት፣ ህንፃ አሳምረን የምንሰራው መዋብ ስላለበት፣ እግዚአብሔርን የምናገለግልበት ቦታ ስለሆነ፣ መሰብሰቢያችን ስለሆነ፣ ደስ ስለሚል ነው እንጂ አሳመርነው ቁጥር ነው እግዚአብሔር ሙልት የሚያደርገው። ኧረ 40 ምናምን ዓመት የተሰራ ትልቅ ቤተ መቅደስ ትቶ ወጥቷል ኢየሱስ። አንብባችሁ ታውቃላችሁ? ኢየሩሳሌም ከተማ ሄደው ከብዙ ጊዜ በኋላ ቢያዩት አይገረምም፣ ቢያዩት አይገረምም። ለ46 ዓመት እየተሰራ ያለ ቤተ መቅደስ ወርቁ literally ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም ያለው ኢየሱስ ድንጋዩን እያወጡ ውስጥ ያለ ወርቅ ሁሉ ወስደዋል ይባላል ሮማውያን በ70 ዓመተ ምህረት ሲያፈርሱት። በወርቅ የተሰራ አስገራሚ glorious የሆነ ሄሮድስ እያሰራው የነበረውን ቤተ መቅደስ በኋላ ከቤተ መቅደስ ወጣና ደብረ ዘይት ተራራ ላይ ሆነው ጌታ ሆይ አይተኸዋል፣ በምን አይነት ያማሩ ድንጋዮች እንደተሰሩ አታደንቅም ወይ? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም አለና ኢየሱስም ከመቅደስ ወጥቶ ሄደ ይላል። That's it። የእሱ impression ያ መቅደስ ሳይሆን ወደፊት የሚመጣው ቤተ መቅደስ እያሰበ ነው የኖረው። ሌላ ያማረ ቤተ መቅደስ ይመጣል። ሌላ ሕያዋን ማደሪያዎች ይመጣሉ። ሌላ ቤተ መቅደስ ይሰራል። ሌላ ቤተ መቅደስ በድንጋይ የተሰራ ሳይሆን፣ listen ወገኖች፣ በድንጋይ የተሰራ ሳይሆን፣ በአማረ ወርቅ የተለበጠ ሳይሆን፣ ሌላ በደም የሚቀባ ሌላ ቤተ መቅደስ፣ በደም የሚዋጅ ቤተ መቅደስ ወደ ቀራንዮ ገሰገሰ፣ ትቶት ሄደ። ኢየሱስም መቅደሱን ትቶት ሄደና በስጋው መቆረስ ቀራንዮ ተራራ ላይ ሞተልንና ከዚያ በኋላ ምን ሆነ? መንፈስ ቅዱስ በሰዎች በስጋ ለባሽ ሁሉ ላይ አያድርም ነበረ። እግዚአብሔር ኃጢአታችንን በመስቀሉ ስላስወገደው በጣም ብዙ ሺህ ቤተ መቅደሶች እግዚአብሔር ሰራ። እነማን ናቸው? እኛ ነና። ኃጢአታችን ይቅር ሲባል መንፈስ ቅዱስ አሁን በየት ይኖራል? በአማኞች ውስጥ ይኖራል። ቤተ መቅደሱ የት ነው ያለው? እዚህ ውስጥ ነው ያለው። ሰውነታችን ውስጥ ነው ያለው። የእግዚአብሔር ማደሪያ የት ነው ያለው? ሰውነታችን ውስጥ ነው ያለው። መንፈስ ቅዱስ የት ነው ያለው? እዚህ ውስጥ ነው ያለው። በአማኝ ሕይወት ውስጥ ነው ያለው። እስቲ መንፈስ ቅዱስ በውስጥ ያለ የምትሉ
ክብር ለኢየሱስ ይሁን። የሆነ ቤት ሰርተን እዛ ውስጥ ጌታ ይቀመጣል። ቆንጅዬ ስናደርግ የበለጠ መጥቶ ይቀመጠው የእሱ እንትን አረ በልባችን ውስጥ ክብር ለኢየሱስ ይሁን። መንፈስ ቅዱስ አለ ከኛ ጋር። እጅግ ደስ የሚል መልእክት። ክብር ለጌታችን ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። የማንም አስተዋጽኦ አያስፈልግም። ለዛሬ የነበሩ ቪዲዮዎች እነዚህ ነበሩ። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ።